ይሄ አህዮች እንደ ጉድ የሚጨፈጨፉበት ቦታ ነው ማለት ነው።
Anyway የአህያ ስጋ በልተሃል ማለት ነው አንተ። እኔ አልበላሁም።
በልተናል፣ አብረን የበላነው።
እኔ አልበላሁም።
አብረን የበላነው።
እኔ አልበላሁም።
ኢትዮጵያ ውስጥ ስልጣን ቢሰጥህና የሀገሪቷ መሪ ብትሆን ቀድመህ ከሀገሪቷ ውስጥ የምታጠፋው ምንድን ነው?
ይሄ ግልጽና ቀበሌ ምናምን ዝባዝንኬ የሚባለውን ነገር ድራሹ ነው ማለት።
ምንድን ነው? ከኔና ከኤርሚያስ ግን ዜና የሚሰማው
አውቃለሁ ራስና እኔ ዜና አልወድም።
አንድ ጥያቄ ልጠይቅህ ነው አሁን። በዚህ ሳምንት የታዘብከውን ነገር just tell us።
የታዘብከው?
ትዝብት በኤርሚያስ በፊት ትዝብት እንዳልክ አይደለ? ትዝብት በኤርሚያስ።
Social media ላይ ለምሳሌ ያለ የታዘብኩት ነገር ያው plane ላይ ወጥተህ ምናምን ውረድ ስትባል አልወርድም ማለት እንደሚቻል ታዝቤያለሁ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ።
አንተ የታዘብከውን እስቲ።
አይደለም ግን plane ላይ ወጥቶ ወራጅ አለ ምናምን ማለት አይቻልም እንዴ?
አይቻልም አለው። አዮ።
ለምን?
በቃ።
አሁን እኔ መውረጃ አሁን ለምሳሌ ከአዲስ አበባ እየመጣሁ አሁን plane ወደ ባሌ የሚሄድ ከሆነ እዚህ አሰላ ላይ መውረድ ብፈልግስ? ግን እኮ ይሄ plane ኑ የራሱ እንትን ማዘጋጀት አለበት፣ ፓራሹት ማዘጋጀት አለበት፣ ሰው የፈለገበት ቦታ መውረድ አለበት። ኤርሚያስ ይሄን ታዝቧል። በነገራችን ላይ ግን እዚህ ቪዲዮ ከስር ምናልባት የአህያ ድምጽ ምናምን ከሰማችሁ እዚህ ቅርብ አቅራቢያችን እንዲህ በእጃችን እንዲህ ልነካው የምንችል አህዮች የሚታረዱበት ፋብሪካ ይኸው እዚህ ጋር ያለው።
ያው ነው ነው።
ስጋ ምናምን ከፈለጋችሁ የትም ቦታ ብትሆኑ፣ የትም ሀገር ይሁን ውጭ የሚሆን ሀገር ውስጥ ይሁን ከስር በምናስቀምጥላችሁ ስልክ ቁጥር የአህያ ስጋ ከፈለጋችሁ።
ኧረ በእናትህ፣ ኧረ ውሸቱን ነው።
ለምን?
ምን ነው አንተ?
አይደለም ደንበኛ ምናልባት የቻናላችን
ምን ሆነህ ነው? ንጹህ ስጋ ስበላ ብታይ ራሱ እኮ የአህያ ስጋ ነው የሚሉኝ። ውሸቱን ነው። ዝም ብሎ።
አይደለም፣ የቻናላችን subscriber ኦች ከፈለጋችሁ የአህያ ስጋ ከስር inbox አድርጉ። ስልክ ቁጥሩን እዚህ ጋር እናስቀምጥላችኋለን። በጣም በርካሽ ዋጋ ደንበኞቻችንን በማይጎዳ ዋጋ እናቀርብላችኋለን ማለት ነው። እዚህ ጋር ነው ያለው። እዚህ መንካት ይችላሉ። ፋብሪካው እዚህ ጋር፣ ፋብሪካው እዛ ጋር ነው ያለው። እስቲ ላሳያችሁ።
እያበረታታ ነው ነው ብሎ ነው። ፋብሪካውን ራሱ እንዴት አወቀው?
ያው እዚህ ጋር የምታየው ፋብሪካው ነው እዚህ ጋር ያለው ማለት ነው። ይሄ ቤት አሁን የምታዩት ይሄ ቤት አጥሩ እንደዚህ እንደዚህ የታጠረው።
ፎቅ ይሄ ፎቅ ይላል። ይሄ ፎቅ ነው።
ፎቅ አይደለም ግን እንደዚህ የታጠረው ይሄ አህዮች እንደ ጉድ የሚጨፈጨፉበት ቦታ ነው ማለት ነው።
ፎቅን
ይሄ
ቆይ አንተ ምን እንደዚህ
ባለፈው እኔና ኤርሚያስ እዚህ መተን ነው 1 ኪሎ ስጋ።
በጀልባ እንሂድ እንዴ?
ኧረ እባክህ እዚህ አዞ ልታስበላኝ ነው እንዴ?
ኧረ አዞ የለም በእናትህ እዚህ።
እዚህ አዞ ይኸው እንደምታዩት እዛ ጋር ነው አህዮች የሚታረዱበት፣ እዛኛው ቤት ውስጥ ነው። ቻይና ዳንክ ዶንኪ ነው ምንድን ነው የሚባለው? እዛ ውስጥ ነው የሚታረደው።
እዛ ጋር ጀልባ ይታያቸዋል።
ጀልባ ይታያቸዋል። ይሄ ነገር እኮ አንተ በፊት ነበር በጣም የሚያምረው። በፊት ጫካዎች ምናምን ልጆች ሆነን ዳንክ ዶንኪ አህዮች እዚህ አህያችሁን መታችሁ እዚህ መሸጥ ትችላላችሁ።
አንተ ነህ።
በአሪፍ ዋጋ፣ በአሪፍ ዋጋ ለስጋ አደልባችሁ አህዮቻችን።
ኧረ በእናትህ ውጣ፣ በእናትህ አንተ ከአህያ ተራ ውጣ እስቲ።
አይደለም ቤቱን ላሳያቸው ብዬ።
አሳያቸው እኮ በቃ እንዴ ካሳያቸው አይበቃቸውም እንዴ? ለምንድን ነው suspense የምታደርጋቸው? የአህያ ስጋ።
አንተ ባለፈው አብረን የበላነው
ኧረ እባክህ ፎገር ከሆነ
አሁን ቪዲዮ ላይ ስለሆነ አንተ የምትለው አንተ ባለፈው የበላነው።
ኧረ በእናትህ።
ውድና የተከበራችሁ ቤተሰቦቻችን እየካደ ነው። ባለፈው የበላነው አብረን የበላነው።
አይ ዝም በል። በል በእናትህ እኔ አይደለም አህያ ስጋ ልበላ አህያ ተቀምጬ እራሱ።
ተቀምጬ ራሱ መቀመጥ እሺ፣ መቀመጥ ምናልባት የገጠር ልጅ መሆን ያስፈልጋል። አህያ ላይ ተቀምጦ አህያ መጋለብ።
አህያ ለመቀመጥ የገጠር ልጅ መሆን አለብህ።
ከተማ ታዲያ የት አግኝተህ ነው አህያ የምትቀመጠው?
በዚህ ጋር አሁን አንድ ሰው ሲነዳ አስቀምጠኝ ማለት
የሰው አህያ እሺ ላይሉ ይችላሉ። የገጠር ሰው ከሆንክ ግን አህያ እንደ ልቡ ይቀመጣል።
Anyway የአህያ ስጋ በልተሃል ማለት ነው አንተ። እኔ አልበላሁም።
በልተናል፣ አብረን የበላነው።
እኔ አልበላሁም።
አብረን የበላነው።
እኔ አልበላሁም።
ውድና ቤተሰቦች መካድ ምን ያስፈልጋል? አብረን የበላነው። እሱ አሁን እዚህ ቪዲዮ ላይ ስለሆነ እየካደ ነው፣ እየሸመጠጠ ነው።
ቪዲዮ ምናምን ነገር አለ።
እየሸመጠጥክ ነው።
እየሸመጠጥኩ አይደለም።
እየሸመጠጥክ ነው።
ሲጀመር ሀቁን እየተናገርኩ ነው። አንተ ከበላ ለዚህ ነው እንዴ በቃ።
አብረን በልተናል። ቀላል ጥያቄ ልጠይቅሽ። ከቲክቶክ ላይ መጥፋት አለበት ብለህ የምታስበው ሰው ማን ነው?
ውይ።
ከቲክቶክ ላይ እንዲጠፋ ቢጠፋ ብለህ የምትመኘው ሰው ማን ነው? Who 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 man?
በቲክቶክ ላይ ማንም ባይጠፋ እኔም ቸገረኝ። ይስሩ፣ ብዙ የሚያስጠሉ ሰዎች አሉ፣ ግን ምን አገባኝ ይስሩ።
ምን አገባኝ አይባልም።
እንዴ?
ምን አገባኝ አይባልም። ለሀገር መቆርቆር አለብህ። አሁን ሀገር አፍራሽ የሆኑ ቲክቶከሮች አሉ። ሀገር አፍራሽ የሆኑ ዩቲዩበሮች አሉ።
ለምሳሌ?
ለምሳሌ እኔ ባክት አይደለም እጠይቅሃለሁ።
እና ማንን ለማስጠቆር ነው?
ማን ነው የሚያጠቁረው ሲጀምር?
ፀሐይዋ ምንድን ነች?
ማን ነው የሚያጠቁረው? ቆይ ስለዚህ ማንም የሚያጠቁር የለም። ሚዲያ ደግሞ ነፃ ሀሳብህን በነፃ የምትገልጽበት ነገር ስለሆነ ሀሳብህን በነፃ ግለጽ።
እኔም እኮ ሀሳባቸውን በነፃ መግለጽ መብታቸው ነው።
ሀሳብህን በነፃ ግለጽ። አይደለም ስለዚህ አንተም የራስህን ሀሳብ ግለጽ።
መስራት
እነሱ ይስሩ፣ አንተ ግን መጥፋት አለብህ ብለህ የምታስበው?
እኔ ማንም መጥፋት የለበትም።
እሺ ሌላ ጥያቄ ደግሞ ጠይቀዋለሁ። እቺን ጥያቄ must መመለስ አለብህ። ኢትዮጵያ ውስጥ ስልጣን ቢሰጥህና የሀገሪቷ መሪ ብትሆን ቀድመህ ከሀገሪቷ ውስጥ የምታጠፋው ምንድን ነው?
ይሄ ግልጽና ቀበሌ ምናምን ዝባዝንኬ የሚባለውን ነገር ድራሹን ነው የማጠፋው።
ምንድን ነው?
በቃ።
ምን አድርገህ አንተ ቀበሌ?
እንደ ቀበሌ
ቀበሌ እኮ ነው ይሄን ህዝብ
አጠፋለሁ። በቃ ቀበሌን አጥፍቼ ሌላ ስትራቴጂ ነድፋለሁ።
ህዝቡ ጋር መንግስት ለህዝብ የሚያሰራጨው እንዴት ነው ህዝቡ ጋር የሚደርሰው?
መታወቂያ ለመውሰድ አመት የሚወስድብህ የሚፈጅብህ ቀበሌ
በነገራችን ላይ ባለፈው ቀበሌ ሄዶ በጣም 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 ፍዳውን
ባለፈው ይላል ሁሌ ነው እንጂ። አንድ መታወቂያ ለመውሰድ እኮ አመት ምናምን ነው የሚፈጅብህ።
ወይኔ ወይኔ
ታዲያ ይኖራል ነው።
ታዲያ አይደለም፣ የሆነ የሚባል አባባል እኮ አለ። "Great things take time" ነው።
ኧረ እባክህ መታወቂያ great thing ነው።
አዎና፣ ሁሌም በጣም ትላልቅ ነገሮች ትላልቅ ነገሮች ጊዜ ይፈጃሉ፣ በቀላሉ አይገኙም።
የሚገልጽ ነው።
መታወቂያም ለዛ ነው ቀበሌ እኮ እሽት የሚያደርግህ። ሁሌም ከባባድ ነገሮች፣ ትላልቅ ስኬቶች ምናምን በጣም ያሹሃል፣ ፍዳህን ያበሉሃል።
አይ መጥፋት አለበት ብዬ የማስበው
እኔ ቀበሌ ለሀገር ጠቃሚ ነው ብዬ ነው የማስበው። ደግሞ መታወቂያ ልታስከለክለኝ ነው?
ይሁንላ።
ልታስከለክለኝ ነው?
እኔ ዲጂታሉን መዘግባለሁ፣ ችግር የለም።
ዲጂታል ራሱ በቀበሌ ነው የሚወስዱ ከጊዜ በኋላ።
ኧረ እዛ ሳይደርስ ቶሎ ቶሎ ብለህ ከዛችሁ ከፖስታ ቤት እንደሚሆን ታደርገዋለህ።
ፖስታ ቤት ራሱ በቀበሌ ይልኩልህና ከቀበሌ ሄደህ ትወስዳለህ።
እኔ ይውሰዱት በቃ እዛው ይጠቀሙ።
ስለዚህ ቀበሌ ለሀገር ጠቃሚ ነው። ውድና የተከበራችሁ ቤተሰቦቻችን፣
አንተ እዚህ ቢጠፋ ብለህ የምታስበው ነገር ምንድን ነው?
ከኢትዮጵያ ውስጥ ቢጠፋ ብዬ የማስበው እኔ ኧረ የለም፣ ሁሉም ጠቃሚ ነው።
ሁሉም ነገር ጥሩ ነው ነው።
ሁሉም ጠቃሚ ነው። ሁሉም ጠቃሚ ነው።
አሁን ለምሳሌ ሌባ ጠቃሚ ነው።
ሌባ የተፈጠረው እኮ የሰውን ሀብት balance ለማድረግ ነው።
ሰው ምን ይባላል? አጨብጫቢ ይባላል።
አይደለም ሌባ አንድ ሰው ያለውን ሀብት
አጨብጫቢ። ብዙ እንዲጠፉ የሚፈልጋቸው ነገሮች አሉ። ግን እዚህ ጋር ስለሆነ ብቻ
እሱ ሳይሆን ሌባ እኮ እዛ ጋር የተከማቸውን ሀብት እዚህ ጋር ላሌለው ሰው እኩል ለማድረግ balance ለማድረግ እኮ ነው። በቃ ወደዚህ ወደዚህ አንድ ቦታ ብቻ ተከማችቶ ከሚቀመጥ ለምን ነው የሚጠፋው?
የአህያ ስጋ መጥፋት የለበትም።
አንተ ባለፈው እንደዛ በልተን፣ ኧረ አንተ ተው አትካድ። ባለፈው እንደውም ኪሎ 150 ነው፣ ኪሎ 150 ብር በልተን ነበር።
አቤት ቀደዳ! ይሄ የቀደዳ ፕሮግራማችን።
አሁን ቪዲዮ ላይ ስለሆነ ሊኬድ ይችላል እንጂ ባለፈው 1 ኪሎ የአህያ ስጋ 150 ብር በልተናል።
አልክድም።
ይሄ ምንም
ኧረ በእናትህ በእናትህ ያው ብዙ የሚያውቀኝ ሰው አለ።
ኧረ
የአህያ ስጋ ነው እንዴ እንዲያከሳ እንዳይሉ በእናትህ።
የአህያ ስጋ አያከሳም፣ ያወፍራል እንጂ።
ታዲያ የት አለ እስኪ?
እኔና ኤርሚያስም ባለፈው 1 ኪሎ ስጋ 150 ብር በልተናል። ምንም አልሆነም።
አንተ አልበላንም፣ ስሜን አታጥፋ። በልቻለሁ በል።
አብረን የበላነው በልቻለሁ፣ አብረን የበላነው። እሱም ቪዲዮ ላይ እንትን ለማለት ፈልጎ ነው። አብረን የበላነው።
ምንድን ነው ቪዲዮ ምን የሚገርፈኝ? ለከፈለኩኝ እኔ አይጥም ልብላ ማንም ምንም።
ታዲያ መደበቁ ለምን አስፈለገ?
አልበላውማ።
በልተሃል።
አልበላውም።
አንተ ባለፈው የበላ ነው።
አቲያ ቀደዳ ነው።
ኧረ ተው ተው፣ አንተ የምር ይደብራል። እንደዚህ መቀደድ ምናምን ይደብራል።
ሚስጥር መጠበቅ መቻል አለብህ። እኔ የአህያ ስጋ አልበላሁም።
አያችሁ እዚህ ጋር ያለው ሚስጥር መጠበቅ መቻል አለብህ ማለት የሆነ አብረን ያደረግነው ነገር አለ፣ ያን ነገር ደብቀህ መያዝ አለብህ።
አይ እኔ ለሌላ ጊዜ ነው ያልኩህ እንጂ አህያ ስጋ በልተናል ማለት ግን አይደለም።
አይደለም። አሁን ያለው ሚስጥር መጠበቅ አለብህ ማለት የሆነ ስለዚህ እኛ በልተናል። ውድና የተከበራችሁ ቤተሰቦቻችን ያለንበትን ቦታ
እና ቆይ አሁን ዝም ብለህ ስለ አህያ ስጋ የምታወራው ምንድን ነው? በቃ ሌላ እስቲ የአዲስ ዓመት እቅድ ንገረኝ።
ፋብሪካ ጋር ስለሆነ አኑ።
እኔ እንደሆነ ምንም
የአዲስ ዓመት የኔ እቅድ ማግባት ነው። በአዲሱ ዓመት ማግባት አቅጃለሁ። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች ሁላችሁም ሰርግ ጠራችኋለሁ ማለት ነው።
የምር ነው?
ለምን ደብቀው?
ውሸቱን ነው።
ውሸቱን አይደለም። እሱ ሲጀመር
ሚስጥር አለ።
እሱ ሚስጥር ነው። ስለዚህ privacy is power የሚባል አለ። መቼም ስለ ግል ህይወቴ አላወራውም።
አይደለም።
ስለ ግል ህይወቴ አላወራውም።
ማለት
Chick ይኑረኝ አይኑረኝ ምንም የሚያውቀው ነገር የለም። ስለ ግል ህይወቴ አይወራም። Privacy is a power ይባላል።
እና ስለ ግል ህይወቱ የማያወራኝ ሰውዬ ይሄን አድርገናል አብረን ይሄን አድርገናል እያለ
ስለዚህ አብረን የበላ ይሄ እኮ የግል ህይወትና አብሮ ስጋ መብላት just ይሄ normal ነው።
ኧረ እባክህ
እና ደግሞ እዚህ ዘንባባዋን እያያት ከኋላ ገጭታ ደግሞ በኋላ
የምን ዘንብ?
አላየኋትም።
እቺ ዘንባባ 300 ስንት ብር ነበረች?
300።
ስለዚህ እቺ ዘንባባ በጣም ጥንቃቄ ማድረግ አለባቸው። ከጊዜ በኋላ የታሰበው እቺ ዘንባባ አጥሮ እንደ ሙዚየም መታችሁ እንድታዩ ከፍላችሁ ማለት ነው። ለአንድ ዘንባባ ከፍላችሁ እንድታዩ እንደዚህ አይነት ነገሮች እየተመቻቸ ነው። እና አንተ ደግሞ ምን አቀድሽ በአዲሱ ዓመት?
በቃ አንተ ማግባት ነው፣ እኔ ሰርግ ላይ መገኘት ነው።
ሚዜ መሆን። እሺ፣ በአዲሱ ዓመት እሱ የኔ ሚዜ መሆን ነው።
አይ ሚዜ አልሆንም።
ለምን?
ሰርግ መብላት አልሆንም ሚዜ።
ሲጀመር እሱ ሚዜ ካልሆነ እኔ ማግባት የሚለውን እኔም ሰርዛለሁ።
በቃ
ሲጀመር አንተም ካልሆንክ እኔም ተዋለሁ።
ሲጀመር
የሰርጉ ቀን ራሱ እሱ ከቀረ አልመጣም። የሰርጉ ቀን እሱ ከቀረ አልመጣም።
የማይነግረኝ ሰው
አልመጣም። አሁን እሱ ሚዜ ሁነኝ ምናምን ብዬው
ሰውዬ ሙዜ ሁነኝ ምንድን ነው የምዘላብደው?
ሚዜ ሁነኝ ብዬ አሁን አንተ ብትቀር ምን ላደርግ ነው የሚሄደው?
ማለት አይደለም። ሲጀምር እኮ እንደምታገባ ራሱ አልነገርከኝም።
ምን ያደርግላል? ግን በአዲሱ ዓመት በአዲሱ እኔ አሁን ከመስከረም ምናምን በኋላ ሽማግሌ ለመላክ ታስቧል።
ዝም ብለህ ተነስተህ ነው ሚዜ
ከዛም በኋላ ሰርግ ምናምን አለ። አንደኛ ሚዜ እሱ አለ፣ ሁለተኛ ደግሞ ሌላ ጓደኛችን የሆነ ባንክ የሚሰራ ባንከሩ የሆነ አንድ ጓደኛ አለ። ሁለተኛ ሚዜ እሱ ነው የሚሆነው። የኔ አዲሱ ዓመት እቅድ ይሄ ነው።
በሀሳቡ አንስማማም። እኔ ሚዜ አልሆንም።
ስለዚህ እሺ እሺ፣ ስለዚህ ያንተን ተናገር።
ሚዜ አይሆንም።
እሺ
ሙዝ ልሆን እችላለሁ እንጂ ሙዜ ሊሆን አልችልም።
ያንተን ተናገር። አዲሱ እቅድ ዓመት አንድ single ዘፈን መልቀቅ።
ምንም እቅድ የለም። እሪ
በነገራችን ላይ ኤርሚያስ ሲዘፍን አሪፍ ድምጽ አለው።
አንተ አትበጥረቅ።
አሪፍ ድምጽ አለው ኤርሚያስ ሲዘፍን።
የቀደዳ ፕሮግራም
አይደለም ለመደበቅ ይላል እንጂ vocal ይሰራል።
የቀደዳ ፕሮግራማችን
Vocal የሚሰራው ወንፊት፣ ይሄ ዱቄት የሚነፋበት ወንፊት ዱቄት ወንፊቱን አንጠልጥሎ በወንፊቱ ድምጹን እንትን ይላል ማለት ነው። አሪፍ ድምጽ አለው። ወይ አንዴ አንጎራጉሮን።
ሲጀመር ድምጽ የሚባል ነገር የለም። ይሄ በድምጽ ብቻ ነው ያለው።
አለው ድምጽ አለው። አውቆ ፈርቶ ወይ ላለማንጎራጎር ምናምን ነው እንጂ
የእሱ ድምጽ ይልቅ ስሙ ሲያው ይሄ በቃ ምንድን bass የሚባለው አለ
የማይባል ነገር አታወራ።
Bass sound bass።
ስለዚህ የዛሬው ቆይታችን ይሄን ይመስላል።
Bass የሚባለው
ከኤርሚያስ ጋር እንዲወጣ ብለን ነው ዝም ብለን የሆነ ምንድን መዝናኛ ነው የሚባለው ምንድን የሚባለው ዝም ብለን እንዲሁ ንፋስ ለመቀበል ወጥተን ነው።
ወደዛ ወደ አህያ ተራ ሆኖ
ወደ አህያ ፋብሪካ ወደ አህያ ተራ ሆኖ መዝናኛ ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሁላችሁም subscribe አድርጋችሁ ደወል ምልክቱን በመጫን ቤተሰብ መሆናችሁን አትዘንጉ። በቀጣይ ቪዲዮ ደግሞ እስከምንገናኝ ባላችሁበት ሰላም ሁኑ።
ይሄ የቀደዳ ፕሮግራማችን ነው። እናመሰግናለን።